ሄሮድስ በሥራ ላይ ነው። አንዲት ወጣት የ2 ዓመት ሕፃን ልጅ አዝላ ከተጎሳቆለው መኖሪያ መንደሯ እየወጣች ነው። ፊቷ ላይ ፍርሃት ይርመሰመሳል። ብቻዋን እንደ ማጎትመት እንደ ማውራት እያለች ነው። እየተጣደፈች ስትሄድ አንድ በጣም የምታከብራቸው የሰፈሩ አረጋዊ አባት ጋር ፊት ለፊት ተገጣጠመች።
ደህና አደርሽ ወይ ልጄ?
እግዚአብሔር ይመስገን ጋሼ።
ምን ነው በጠዋት ወዴት ነው?
እዚሁ ነኝ አለች፣ ንግግራቸውን ቶሎ ለመቋጨት እየጓጓች። ጥላቸው እንዳትሄድ አክብሮት ይዟታል።
ምን ነው ደህናም አይደለሽ? ሰውነትሽ እኮ ይንቀጠቀጣል።
ደህና ነኝ። አረ
የበለጠ ፍርሃቷ ፊቷ ላይ የታየ። አረጋዊው ባለውለታዋና ያለ አባት ለምታሳድገው ልጇ በየጊዜው ገንዘብ የሚሰጡ ደጋፊዋም ናቸው።
የለም የለም፣ ደህና አይደለሽም። ንገሪኝ ልጄ፣ ባልወልድሽም እኮ አባትሽ ነኝ።
ድንገት ሳታስበው እምባዋ እርግፍ እርግፍ አለ። ሆድ ያባው ሰው የሚያባብለው ሲያገኝ ይብስበታል።
አይ ተውኝ አባቴ፣ የኔ ነገር መላም የለም።
ማልቀስ ጀመረች። ያዘለችውም ሕፃን ነገሩ የገባው ይመስል አብሯት ማልቀስ ጀመረ።
ኧረ ተይ ልጄ፣ ተይ አታልቅሽ። አይዞህ አቡሽዬ አይዞህ
ብለው እርሷንም ሕፃኑንም አባበሉ።
አባቴ ይህን ሕፃን ልጅ ወልጄ ያየሁትን መከራ ያውቁታል። አሁን ደግሞ ሌላ ልጅ መጣ።
ይምጣ እንዴ! ለዚህ ነው እንዴ የምታለቅሽው? ተይ እንጂ ልጄ፣ ግፍ ነው።
አይ አባቴ ሁሉን እያወቁት አንድ ልጅ ከብዶኛል፣ ሌላ ጨምሬ እንዴት ልሆን ነው? ያልታሰበ ዕዳ ነው የሆነብኝ።
እና ወዴት እየሄድሽ ነው አሁን በጠዋት?
አሉ አሰብ አድርገው።
ወደ ክሊኒክ
አለች ወደዚያ አቅጣጫ በአገጯ እየጠቆመች። በሰፈሩ የታወቀ የውርጃ ክሊኒክ ነው። አረጋዊው ክው ብለው ደነገጡ።
በስመ አብ ወወልድ ወመንፈስ ቅዱስ።
እንዳያስቆሙኝ አባቴ፣ ላስቀይሞት አልፈልግም፣ ወስኛለሁ
አለች ፍርጥም ኮስተር ብላ። ወደ ኋላ እንደማትመለስ አውቀዋል።
እሺ በይ እንግዲህ እንዳልሽ
ብለው ራሳቸውን እየነቀነቁ ከሄዱ በኋላ አንድ ሐሳብ ብልጭ አለላቸው።
የኔ ልጅ የኔ ልጅ።
አቤት ጋሼ።
እኔ የምልሽ ከወሰንሽ አይቀር እንዲያው አንድ ነገር ልጠይቅሽ። ስንት ወር ሆነው ጽንሱ?
አንድ ወር ቢሆነው ነው።
እና ወሰንሽ?
አዎ ጋሼ፣ እኔ ሁለት ልጅ አልችልም።
ታዲያ እንደዛ ከሆነ ለምን ያዘልሽውን ልጅ አንገድለውም?
አሉ ፍርጥም ብለው።
በስመ አብ! ምን ነው ጋሼ፣ ምን አልኮት? ትልቅ ሰው አይደሉ? እንዴት ልጄን እገላለሁ?
ውይ ልጄ ይቅርታ፣ ሆድሽ ውስጥ ያለውም እኮ ያንቺው ልጅ ነው ብዬ ነው። ልጅ ልጅ ነው፣ ምን ለውጥ አለው? አንቺም ደምሽ ፈሶ ለሕመም ከምትዳረጊ የጸነሽው ይወለድና የተወለደው ይሙት ማለቴ ነው።
አረጋዊው ማለት የፈለጉት ልቧን ስለነካው ብሶተኛዋ እናት እያለቀሰች ቆማ ቀረች። አባት እያጽናኑ እየመከሩ ቤቷ ይዘዋት ተመለሱ። ምናልባት ይህንን ሲሰሙ ምን አይነት ዘግናኝ ታሪክ ነው ይሉ ይሆናል። ሆኖም መሬት ላይ እየሆነ ያለው ከዚህ በላይ ዘግናኝ ነው። በዓለማችን በቀን እስከ 125,000 ጽንስ ማስወረድ ይካሄዳል። ይህ በዓመት እስከ 50 ሚሊዮን ሕፃናት በውርጃ ይሞታሉ ማለት ነው። ሄሮድስ 144,000 ሕፃናትን ጨፈጨፈ። ሂትለርም 6 ሚሊዮን ንጹሐንን ገደለ እንላለን እንጂ በውርጃ የሚገደሉት የንጹሐን ቁጥር ግን አሁንም ሄሮድስ በሥራ ላይ ነው የሚያሰኙ ናቸው። ከሄሮድስ ሸሽተው እንዳይሰደዱ እናታቸው ለሄሮድስ ወስዳ የምትሰጣቸው ሕፃናት ብዙ ናቸው። እየነገርኩ ያለሁት ሕይወትን አደጋ ላይ የሚጥል አስገዳጅ የጤና ችግር ምክንያት ስለሚፈጸም ውርጃ ሳይሆን እናት ወይም አባት መውለድ ስላልፈለጉ ብቻ የሚሞቱ ሕፃናትን ነው።
ፈጣሪ ይስማቸውና ልጅ ለመውለድ እየተመኙ በእንባ የሚጸልዩ፣ የመካንነት ክሊኒክ ወረፋ ይዘው የሚጠብቁ ብዙ ምስኪኖች እንዳሉ ሁሉ በቀን ውስጥ በእናታቸው ሆድ ሳሉ ሞት የሚፈረድባቸውም ብዙዎች ናቸው። ድሮ ድሮ ጽንሱን ለማስወረድ ከሕግ አንጻርም ምክንያት ይጠየቅ ነበር። አሁን ግን እናት ከፈለገች ለምን፣ እንዴት የሚል ጥያቄ የሚጠይቅ እንኳን የለም። እንደ አሜሪካ ባሉ ሀገራት 9 ወር ቢሞላው እናት ከፈለገች መብቷ ነው የሚሉ የመግደል መብት ተከራካሪዎች እንደ አሸን የፈሉ ሲሆን፣ በድሃ ሀገራትም ልጅ ከማሳደግ ከሚደረግ እርዳታና ድጋፍ ይልቅ ጽንስ ለማስወረድ የሚደረግ ድጋፍ እጅግ በእጥፍ ይበልጣል። ከማዋለጃ ይልቅ የማስወረጃ ክሊኒኮች የመብዛት ሥራ በጥድፊያ የሚከናወንባቸው ሁኔታ ላይም ደርሰናል። በእናቱ ማኅፀን ያለ ሕፃን ሰው ነው። የመኖር መብቱም በሌሎች መልካም ፍቃድ ላይ የተመሰረተ አይደለም። እንደ መጽሐፍ ቅዱስ ከሄድን ጽንስ መግደል ከማኅፀን ጀምሮ አንተ አምላኬ ነህ እንዲል ፈጣሪን ማምለክ የጀመረ ሕፃንን መግደል ነው። ጽንስ ማስወረድ መጥምቁ ዮሐንስን ከማኅፀን ጀምሮ መረጥኩ የተባለ ኤርምያስን መግደል ነው። በጣም የሚያሳዝነው በየትኛውም ዓለም ያለ ሕግ አንድ ሰው አንዲት እርጉዝ ሴትን ቢገድል ሁለት ሰው እንደገደለ ተደርጎ ይፈረድበታል። ያረገዘች ሴት ስታስወርድ ግን መብቷ ነው ተብሎ ይታለፋል። በመንፈሳዊ ዓይን ካየነው አንዲት ሴት እርጉዝ ሆና ብትሞት በዕለተ ምጽአት በሙታን መነሳት እርሷም የጸነሰችውም ልጇም ይነሳሉ። ተወልደው ዓመት የሆናቸው ሕፃናት ፈጽመው ይናገራሉ። ከጽንሱ 3 ወር 1 ወር ሲሆናቸው የሞቱ ሴቶች ከልጆቻቸው ጋር አብረው ይነሳሉ ተብሎ እንደተጻፈ ዕዝራቱኤል ምዕራፍ 4 ቁጥር 21። አንዳንድ እናቶች ጽንሱ አስገድዶ በመድፈር የተጸነሰ ስለሆነ ይላሉ። ወዳጄ፣ አባት ባጠፋ ንጹሕ ልጅ መቀጣቱ ፍትህ ነውን? ጽንሱ ማስታወስ አይችልም፣ ራሱንም አያውቅም የሚሉ ተከራካሪዎች አሉ። ማስታወስ ያልቻለ መገደል አለበት? ራሱንስ የማያውቅ መሞት ይገባዋል? አንድ ሰው በአደጋ ምክንያት ኮማ ውስጥ ቢገባ ራሱን አያውቅም ተብሎ ይገደላል? ራሱን እስከሚያውቅ ይጠበቅ የለምን? ምስኪኑ ሕፃን 9 ወር ያህል ቢጠበቅ ምን አለ? ጽንስ ማስወረድ እንዴት እንደሆነ በቪዲዮ አይተሽ ይሆን? ውርጃ የሚካሄደው እንደ ጽንሱ እድገት መጠን ወደ ማኅፀን መጣጭ መሳሪያ ወይንም ብረት አስገብቶ ጽንሱን በማፈራረስ ተራ በተራ እጁን እግሩን በመቆራረጥ የራስ ቅሉን በማፍረስ ከዚህ አሰቃቂ ሂደት በኋላ ሐኪሙ የተቆራረጡ የሕፃኑን አካላት አንድ ላይ አስቀምጦ ሁለት እጅ ሁለት እግር እያለ በመቁጠርና በድጋሚ በመገጣጠም የጎደለ እንዳይኖር ውስጥ ቀርቶ ኢንፌክሽን ፈጥሮ እናትን እንዳይገድላት በመጠራረግና በማጽዳት የሚከናወን ነው። ነገሩ ባለሙያው የሚረዳው ልክ እናት ብትረዳው ኖሮ የልጇን የልብ ምት እየሰማችና ሲንቀሳቀስ እያየች እንዲሞት የምትፈርድበት እናት አትኖርም ነበር። ዶክተር አንቶኒ ኔቫቲኖ ከ1200 በላይ ጽንሶችን የማስወረድ ሥራ የሠራ ሐኪም ነው። ይህንንም ሥራ እየሠራ ግን በትዳር ሕይወቱ ልጅ ስላልነበራቸው ከሚስቱ ጋር ተስማምተው በማደጎ ልጅ ለማሳደግ ጀምረው ነበር። ልጅ ማሳደግ ከተቀበሉ በኋላም ሚስቱ በድንገት ጸነሰች። በማደጎ የወሰዷትም የመጀመሪያ ልጃቸው 6 ዓመት ሲሆናት ጁን 23 ከምሽቱ 1 ሰዓት ከ25 በተፈጠረ አደጋ ሴት ሕፃን ልጁ ትሞታለች። በዚህ ምክንያት ልቡ በጥልቅ ሐዘን ይሰበራል። ከሐዘን እረፍት በኋላ እንደተለመደው ጽንስ የማስወረድ ሥራውን ከሠራ በኋላ የሆነውን ነገር እንዲህ ይገልጸዋል።
ውርጃ አከናውኜ ከማኅፀን የወጣውን ጽንሱን አካል ባየው ጊዜ የታየኝ የእናቲቱ የመውለድና ያለመውለድ መብት ወይንም በችግር የረዳኋት ታላቅ ሐኪም መሆኔ አልነበረም። በዚያ የታየኝ በ15 ደቂቃ ሥራ የማገኘው $800 ክፍያም አልነበረም። ያን ቀን በዛ የታየኝ የሆነን ሰው ወንድ ወይም ሴት ልጅ ነበር። በዚያ ምክንያት ይህንን ሥራ ደግሜ ላለመስራት ወሰንኩ። ሰልፍ የሚወጣላቸው ወገን ስለሌላቸው የሕፃናት ደም በእኛም ሀገር ይፈሳል። ዛሬም ሄሮድስ በሥራ ላይ ነው። በዚህ መንገድ የሄድን ንስሐ እንግባ፣ ያልሄድንበትም ሕፃናትን እንተዋቸው፣ ወደ ምድር ይመጡ ዘንድ አንከልክላቸው። ይህችም ዓለም የእነሱ ናትና። ክርስቲያኖች ሆይ ውለዱ።